የአማራ ክልል ከፍተኛ አመራሮች በወቅታዊ ተግባራቶችና በክረምት ስራዎች ዙሪያ ውይይት እያደረጉ ነው። በውይይት መድረኩ የመክፈቻ ንግግር ያደረጉት ርዕሰ መስተዳደር አረጋ ከበደ የክልሉ ከፍተኛ አመራሮች ሁሉንም ተግባራት አቀናጅተው ለመስራት ጥረት ማድረጋቸው ለተመዘገበው ዘርፈ ብዙ ውጤት ከፍተኛ አስተዋጽኦ ማበርከቱን ገልጸዋል። በቀጣይ ወቅቶችም ሁሉም አመራርና መላ ሕዝባችን በከፍተኛ ትጋትና ቁርጠኝነት በየደረጃው በሚከናወኑ የሰላም፣ የልማትና የመልካም አስተዳደር ስራዎች ውጤታማ እንዲሆኑ ርብርብ ማድረግ እንደሚገባም አሳስበዋል። ርዕሰ መስተዳደሩ በንግግራቸው የክረምት በጎ ፈቃድ ስራዎች የሁሉንም አካል ቅንጅት የሚፈልጉ በመሆናቸው በጊዜ የለንም መንፈስ በየደረጃው የባለድርሻ አካላትን ተሳትፎ በማስፋት የተቀመጠው እቅድ ተግባራዊ መሆን እንዳለበት አጽንኦት ሰጥተዋል። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ በበኩላቸው የያዝነው ክረምት በርካታ የተቀናጁ ተግባራትን የምንፈጽምበት ነው ብለዋል። ለአብነትም በአረንጓዴ አሻራ ፕሮግራማችን በመትከል ማንሰራራት መርህ አሻራችንን የምናሳርፍበትና ለትውልድ የምናሸጋግርበት፣ በበጎ ፈቃድ አገልግሎት የተጎዱ ቤቶችን በመጠገን ወገናችንን ከችግር የምንታደግበት፣ ሕይወትን ለመታደግ ደም የምንለግስበት በመሆኑ ሁሉም አካል የድርሻውን እንዲወጣ አሳስበዋል። በውይይት መድረኩ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች ተገኝተዋል።